አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በ2018 የተከሰተ እውነተኛ የአንዲት እህታችን ታሪክ ነው። በተለይ በኦንላይን ላይ ሀላል ትዳር ብላችሁ የምትተዋወቁ ሰዎች እንግዲህ ከዚህ ትማራላችሁ ብዬ አስባለሁ። እናንተም ፕሮግራሙ እስከ መጨረሻ በማዳመጥ ሀሳብ አስተያየታችሁን comment ላይ ብታስቀምጡልኝ በጣም ደስ ይለኛል። እንዲሁም ደግሞ ይሄ ፕሮግራም ያስተምራል ብላችሁ ካሰባችሁ share በማድረግ ለቻናል አዲስ ከሆናችሁ ደግሞ subscribe ማድረግን አትርሱ። እህታችን እንዲህ ትላለች። በ2018 ነው እዚህ ፌስቡክ ላይ ራምዚ የተባለ ግለሰብ ሀላል ትዳር የሚፈልግ የሚል ማስታወቂያ ይለጥፋል። በወቅቱ ስለ ትዳር ፈላጊ ግለሰብ ዘርዝሮ ያስነበበው መስፈርት ይማርከኛል። ኑሮው በሳውዲ አረቢያ ያደረገው፣ አላህን ፈጽሞ የሚፈራ፣ በእስልምና ጽኑ አቋም ያለው፣ የነቢዩን ሱና በነቢዩ ሱና የታነጸ ግለሰብ ሲሆን እስልምናን በጥብቅ የሚከተል፣ ትዳር አክባሪ፣ ቀና ሴት ለትዳር ይፈልጋል ይላል ማስታወቂያው። ራምዚ ባያያዘው መልእክት ስር እውነተኛ ትዳር ፈላጊ ከልብ በውስጥ መስመር ያናግረኝ የሚል መልእክት አስፍረዋል። ለወግ ማዕረግ በቅቼ ቤተሰቦቼን ለማስደሰት የነበረኝ ፍላጎት ከዚህ መልካም ሰው በትዳር ተጣምሬ እውን ለማድረግ ፍላጎት አደረብኝ። በመሆኑም ራምዚን በውስጥ መስመር አውርቼው የግለሰቡን ስልክና አድራሻ ተቀበልኩ። ጊዜ ሳላባክን ነበር ለግለሰቡ የደወልኩለት። ከንግግሩ በእርግጥም በማስታወቂያ ላይ የተጻፈለት አይነት መልካም ሰው ነው። ሰበብ አድርጎ ከዚህ ልጅ ጋር ያገናኘኝ አላህ አመሰገንኩኝ። ለተወሰነ ጊዜ በስልክ ስናወራ ቆይተን በኋላ ወደ ቁም ነገር ለመግባት ጊዜ ቆረጥን። መኖሪያው ሌላ ከተማ ነበረና ወደ እሱ ዘንድ ተጓዝኩ። ተገናኘን። በአካል ሳገኘው ሱናን የተከተለ፣ አጭር ሱሪ፣ ጺሙ ሙላ ያለ ሳየው ማረከኝ። ወዲያውኑ ኒካ በማሰር ትዳራችንን አጸናን። መልካምና ቀና ሰው ነበር። የእሱ በመሆኔም ደስተኛ ሆንኩኝ። በትዳር ለ2 ወራት እንደቆየን አላህ ወፍቆን ለመጸነስ ታደልኩ። ለባለቤቴ surprise ብዬ ልነግረው አመቺ ጊዜ ጠብቄ አበሰርኩት። የጠበቅኩት አይነት ደስታ ፊቱ ላይ ማግኘት አልቻልኩም። ምን ነው ደስ አላለህም እንዴ ስል ጠየቅኩት። ቀዝቀዝ ባለ ድምፅ እኔ ልጅ አልፈልግም፣ እኔ የማስተዳድርሽ መስሎኝ ነበር ኒካ ያረኩት፣ ግን አልችልም፣ ልጁንም ማስወጣት አለብሽ አለኝ። በጣም ነበር የደነገጥኩት። በሐሴት የተሞላው ልቤ ኩምሽሽ አለ። በቀጣዩ ቀን ከቤት ወጥቶ በተለመደው ሰዓት አልተመለሰም። ስራ በዝቶበት ወይም ጓደኞቹ ጋር ጨዋታ ይዞ ይሆናል ብዬ አሰብኩ። መሸ፣ አልተመለሰም። አደረ፣ የውሃ ሽታ ሆኖ ቀረ። ስልክ ቁጥሩን ቀይሮታል። በምንም መንገድ ላገኘው ግን አልቻልኩም። ኢትዮጵያ የሚኖሩት የወላጅ እናቱን ስልክ ቁጥር ነበረኝ። ደወልኩላቸው። እህቱ ነበር ያነሳችው። አልቅሼ ጉዳዩን አስረዳዋት። እሷም እኛ የምናውቃት እዚህ ኒካ አስረን ከቤት የወጣች በአሁን ሰዓት አራስ ቤት ያለች ሚስቱን እንጂ እርጉዝ ሚስት እንዳለችው አናውቅም በማለት መለሰችልኝ። በማስከተልም እንዴት እንደ ቀላል ነገር ትዳር የሚያክል ነገር በውስጥ ከልጅ አባት ቤት ዘው ብለሽ ትገቢያለሽ አለችኝ እህቱ። ለማንኛውም ራስሽ ወደሽና ፈቅደሽ የገባሽበት ጉዳይ ነው። አንቺው ራስሽ እዛው ተወጪው። ከእንግዲህ መፍትሄ ያገኛለሁ ብለሽ እዚህ እኛ ዘንድ እንዳትደውይ በማለት በጭካኔ መለሰችልኝ። ዓለም ጨለመችብኝ። የልጅ እናት ልሆን ነው ብዬ የወረረኝ ደስታ በአንድ ጊዜ ብን ብሎ ከላይ ላይ ጠፋ። ባለቤቴን በሰው አፈላልጌ መልእክት ላኩበት። አላውቅሽም፣ ራስሽ ተወጪው ነበር መልሱ። ነፍሰ ጡር ሁኜ በችግር በስቃይ በለቅሶ ጊዜን ገፋሁት። የመውለጃ ጊዜ ደርሶ የሚያምር ወንድ ልጅ ተገላገልኩ። ለጊዜም ቢሆን የልጄን ለቅሶ ስሰማ ያለፍኩበትን ችግር ተረሳኝ። በጎ የሆነች ማዳም ችግሬን አይታ ልጄን ይዤ ቤቷ እንድሰራ ፈቀደችልኝ። ለጊዜውም ቢሆን እፎይታን አገኘው።
ስራዬን አጠናቅቄ ሮጬ ከልጄ ጋር ጥሩ የሚባል ጊዜ አሳልፍ ጀመር። ደስታዬም ተመለሰ። ልጄ ድክ ድክ ማለት ሲጀምር ሁኔታዎች እየተቀያየሩ መጡ። ልጄ የማዳምን እቃዎች ማበላሸቱን መስበሩን ጀመረ። ምንም እንኳን ትኩረት ሰጥቼ ልከለክለው ብሞክርም አንዳንዴ እያመለጠኝ ማጥፋቱን ተያዘው። በሁኔታው ማዳም ደስተኛ እንዳልነበረች ታውቆኛል። በአንድ ወቅት የማዳምን ላፕቶፕ ጎትቶ መሬት ላይ ጥሎ ነበር። ጥሎ ሰበረው። ማዳም ትዕግስቷን ጨርሳ ነበር። በዚህ ሁኔታ መቀጠል እንደማንችል ገልጻ ቤቷን ለቅቄ እወጣ ዘንድ ነገረችኝ። ለጊዜው እፎይ ብዬ ከነበርኩበት የሰከነ ህይወት ዳግም ወደ ችግር ተመለስኩ። ኢጃዛ ቤት double ልከራይ እንኳን ከልጄ ጋር ሊያስጠጉኝ አልፈለጉም። ያሳለፍኩት ስቃይ በቃላት የሚገለጽም አይደለም። በልጄ ብዙ አየው፣ እጅጉንም ተፈተንኩ። በስተመጨረሻ ግን ልጄ ወደ ኢትዮጵያ ቤተሰቦች ጋር ለመላክ ውሳኔ ላይ ደረሱኝ። በመሆኑም ሌላው ቢቀር ልጁን ወደ ኢትዮጵያ የሚወስድልኝ ሰው ያፈላልግልኝ ዘንድ ባለቤቴን ተማጸንኩ። በኋላ እህቱ ወደ ሀገር ልትገባ መሆኑን ገለጸልኝ። ገንዘብ ከፍዬ እንድልከው ባለቤቴ በድፍረት ሀሳብ አቀረበ። እዚህ እየሰራው ልጄ ኢትዮጵያ በእናቴ ቤት በደስታ ያድግልኝ ዘንድ ወስኜ ለባለቤቴ እህት ረብጣ ሪያል ከፍዬ ወደ ሀገር ላኩት። ከእህቱ ገንዘብ ጋር የእናቴንም ስልክ ቁጥር ሰጥቼ ነበር የሸኘሁት። ሀገር መግባቱን ብሰማም ለእናቴ ግን አልደወለችም። ቤተሰቦቼን ልታስተዋውቀው ይሆናል በሚል ቤተሰቦቿን ልታስተዋውቅ ይሆናል በሚል ትንሽ ጊዜ ሰጥቻት ሳትደውል ስትቀር ወደ እናቷ ዘንድ ደወልኩኝ። ያነሳችው ያቺው ቁጡ እህቱ ነበረች። ልጄ ለእናቴ ሳይሰጥ መዘግየቱን አሳስቦኝ እንደ ደወልኩላት ነገርኳት። በልጁ ጉዳይ አባቱ መብት አለው። የአባቱ እናት ታሳድገዋለች። እዚህ በጥሩ ሁኔታ ተይዟል። ምንም አታስቢ፣ ስልክም እንዳትደውይ በማለት ስልኩን ጆሮዬ ላይ ዘጋችብኝ። አልቅሼ ያልወጣልሽ አለኝ። ስንት መከራና ስንት ስቃይ ተፈራርቆብኝ ያሳደግኩት ልጄ ደብዛው ጠፋብኝ። ከናፈቀሽ በወር አንድ ጊዜ ብቻ የስልክ ካርድ እልክልሽና አውሪው ብለውኝ ነበር። እየላኩ ለደቂቃ ብቻ ድምፁን እያሰሙኝ ይዘጉብኛል። ሴት ብሎም እናት ሆኖ በእናት ላይ ጨከኑብኝ። ባለቤቴም ወደ ሀገር ቤት የገባበት አጋጣሚ ተጠቅሜ ደወልኩለት። ልጁን ከእናቱ ጋር ያስተዋውቆ ዘንድ ተማጸንኩ። እንኳን ከቤተሰቦችሽ ጋር ይቅርና ላንቺም ሐራም ነው፣ መቼም አታዩም በማለት ህመሜን አባሰብኝ። አዲስ አበባ ኮልፌ በሚባል አካባቢ እንደሚኖር እንጂ ትክክለኛ አድራሻውን ለማወቅ አልቻልኩም። የልጄ ናፍቆት ምን ያህል እያሰቃየኝ እንደሆነ የወለደ እናት ታውቀዋለች። በችግር የተጠበስኩለት ልጄን እኔ ተርቤ እሱን ያጎረስኩበት የአብራኬን ክፋይ ለሱ ብዬ ያሳለፍኩትን ፈተናዎች በድምፅና በቪዲዮ እያየው ረስቼዋለሁ ብዬ ተስፋ ያደረግኩት ልጄን ደብዛው ጠፋብኝ። ወደ ሀገር ገብቼ እንዳላፈላልገው የመኖሪያ ፍቃድ ተቃጥሎ ለመውጣት ተቸገርኩ። የእህቱ ጭካኔ ደግሞ ከባለቤቱ የከፋ ነው። በናፍቆት ተሰቃይቼ አላስችል ብሎኝ ስደውል ስልኩን ታጠፋብኛለች። የህፃኑ መኖሪያ ከታወቀ በጥብቅ ሊረዳኝ ፍቃደኛ የሆነ ሰው አግኝቻለሁ። ነገር ግን አድራሻውን ጭምር ማፈላለግ ስራ ተሰማርቶ ጥብቅና ሊቆምልኝ የጠየቀኝ ገንዘብ ከአቅሜ በላይ ሆኖብኛል። እናታችሁን የምትወዱ የእናት ፍቅርና ናፍቆት የገባችሁ ይገባችኋል። እባካችሁ ስለ አላህ ብላችሁ የዚህን ልጅ አድራሻ በማፈላለግ እርዱኝ።